አደራሽን ማርያም አደራ እመቤቴ፣ መስቀሉን ፍቅር ሳዩ በሕይወቴ ይፋቅ።
ታቦታችን ኃያል ነው። ምናችን ኃያል ነው? ታቦታችን ምንድን ነው? ታቦታችን የዮርዳኖስን ወንዝ ማቆም የሚችል ኃያል ነው። ክብር ምስጋና ለስሙ ይድረሰው። ታቦታችን አንድ ነገር ልናውቅ ይገባናል። ፍልስጤማውያን ቢነሱብን፣ አማሌቃውያን ቢዝቱብን፣ አስጨናቂዎች ሰዎች ቢመጡብን አንድ ነገር እንዲያውቁ ነው። ታቦታችን ኃያል ነው። ምናችን ኃያል ነው? ምናችን ኃያል ነው? ታቦታችን ምንድን ነው? ኃያል ነው። ያ ኢያሱ ወልደ ነዌ የመስፍኑ ልጅ የእግዚአብሔርን ታቦት ይዞ ቢሄድ እነሆ ሰባቱም የአሕዛብ አገሮች ደንግጠውና ታውከው ነበረ። ታዲያ ምን አሉ? እግዚአብሔር ወደ ሰፈር ወረደ አሉ። እግዚአብሔር ወደ ሰፈር ወረደ። እግዚአብሔር የሚወርደው በታቦቱ ላይ ነው። ዛሬ
እግዚአብሔር ሲያጸና ደግሞ የሚያደክም ነገር የለም። ፀሐዩም መንገዱም ሰረገላውን ይህን ብረቱን መግፋቱም አያደክምም እግዚአብሔር ሲያበረታ። ስለዚህ እግዚአብሔር ነው ያበረታችሁ፣ በሃይማኖታችሁ እስከ መጨረሻው ድረስ ያጽናችሁ፣ የጎደለውን ሁሉ ይሙላላችሁ፣ የተጣመመውን ያቃናላችሁ፣ በሕይወታችሁ ሁሉ ቅዱስ ራጉኤል ይግባላችሁ። ቅዱስ ራጉኤል መልአከ ብርሃን ነውና ይህን እየጨለመ የሚያስቸግረውን ዓለም እሱ ያብራላችሁ። ሕይወቱ ሁሉ አንዳንድ ጊዜ የሚጨልም እየመሰለ በምትሰሩት ስራ በምትኖሩት ኑሮ ሰው መቼም ሳይሰራ አይኖርምና ካልበላም ስለማይኖር ስትሰሩ ሁሉ የምትጨነቁበት ብዙ የምትጠበቡበት የምትቸገሩበት ይኖራልና ከልዩ ልዩ ችግራችሁ ሁሉ እሱ ችግሩን ይፍታላችሁ፣ በረከቱን ያድላችሁ፣ በሃይማኖታችሁ ያጽናችሁ፣ ከተማውን ሁሉ ነው ያስዋባችሁት።
በሁላችንም ላይ።
ፍቅርተ ማርያም ከቨርጂኒያ ይቀጥሉ።
Hello።
ጤና ይስጥልኝ ፍቅርተ ማርያም።
እንደምን ዋሉ መምህር ዘበነ?
እግዚአብሔር ይመስገን እኛ ደህና ነን።
ማህተብ የምናስረው ለምንድን ነው? መጽሐፋዊ ነው? መጽሐፍ ቅዱሳዊ ነው ወይስ በልምድ ነው የምናስረው?
ልምድ የሚባል ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈጽሞ የለም። ልምድ የሚባል ነገር ፈጽሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም። በምዕራቡ ዓለም ነው ልምድ ያለው። ለምሳሌ የጣዖት ልምድ፣ በ Christmas ዛፍ ቤት ውስጥ የማቆም የሳቱርሊናና የሚትራስ የጣዖት ልምድ፣ እንዲህ አይነቶች ናቸው ልምዶች የሚባሉት። በኢትዮጵያ ቤተክርስቲያን ኦርቶዶክስ ውስጥ ግን ያሉት መጽሐፍ ቅዱሳዊ፣ አምላካዊ፣ እግዚአብሔራዊ የሆኑ ናቸው። ለምሳሌ ማተብ የምናስርበት ሚስጥሩ ምንድን ነው ስንል ይሄን ያደረጉ ከጥንት ጀምሮ አለ። የእግዚአብሔር ቃል ከጥንት ጀምሮ ይደረግ የነበረው አስርቱ ትእዛዛትን ነው። አስርቱ ትእዛዛት በእያንዳንዱ ሰው
ዮናስ አመፀኛ ነበር። ሙሴ ኮልታፋ ነበር። ረዓብ ጋለሞታ ነበረች። ዳዊት የሰው ሚስት ወስዶ ነበር። ቶማስ ተጠራጣሪ ነበር። ያዕቆብ አታላይ ነበር። ጳውሎስ አሳዳጅ ነበር። አየህ፣ መጽሐፍ ቅዱስ የተለወጡ ሰዎች ታሪክ ነው። ስስተካከል ወደ እግዚአብሔር እመለሳለሁ ብለህ ካሰብክ ተሳስተሃል። ምክንያቱም ከእግዚአብሔር ተለይተህ መቼም ልትስተካከል አትችልም። የአንተ ኃጢአት እጅግ ብዙ ቢሆንም ግን ዘወትር አንድ ነገር አስታውስ፣ ከአንተ ኃጢአት ይልቅ የእግዚአብሔር የይቅርታውና የምሕረቱ ባህር እጅግ ሰፊ መሆኑን። ያኔ ልብህ አቅም ያገኛል። ወደ እርሱ ተመለስ፣ እርሱም ይለውጥሃል።
ብለው ለመንግስት አስራት እየሰጡ እየከፈሉ ልጆቻቸውን እያሳደጉ ልጆቻቸውን እያስተማሩ ባሉበት ወቅት፣ አዝመራቸውን በሚሰበስቡበት ወቅት ያልታሰበ ድንገተኛ አደጋ የደረሰባቸውን ሙታንን ነው የምናስበው። እነዚህ ሙታን ከሰዎች ጋር ነው ያለን ብለው እያሰቡ ሳለ ለካስ ከአራዊት ጋር ይኖሩ ነበር፣ አያውቁም ነበር። በልዎሙ ተኩላት ከመ አባግዕ፣ ተኩላዎች እንደ በጎች በሏቸው ተብሎ የተጻፈውን ሳያስተውሉ ሳያስቡ ተኩላዎች የበሏቸው።
እወድሃለሁ፣ ጉልበት የሚኖረው የእውነት ሲሆን ነው። ይሁዳ ክርስቶስን እወድሃለሁ ብሎ አቀፈው። ቢይዘው ባቅፈው እጁን አስይዘዋለሁ፣ ብስመው ልቡን ሰርቀዋለሁ ብሎ አቀፈው። ክርስቶስ የእውነት አቀፈ። ክርስቶስ የእውነት ሳመ። ይሁዳ የውሸት ሳመ። የይሁዳ መሳም ጉልበት የለውም። መሳም ጉልበት የሚኖረው ከልብ ሲሆን ነው። ምን ዋጋ አለው? ሸንጋይነቱ ዘላለም አላኖረውም። የእውነት አፍቅሮ የእውነት የሳመ ክርስቶስ ለጊዜው ሞቶ ለዘላለም ተነሳ።
አንዳንድ ሰዎች በቃ ወለደችው ምንድን ነው አስሬ ወለደችው ወለደችው ማለት ብለው ይህን ጉዳይ ለማለፍ ይሞክራሉ። እኛ እንዴት እንለፈው? ምዕመናን፣ አምላኩን ወልዶ የሚያውቅ ሰው አለ? እስቲ ያሳዩንና እንተወዋለን። ከሷም በፊት ከሷም በኋላ እግዚአብሔርን የወለደች አለች? የለች። እግዚአብሔርን ልጄ ብላ የጠራች፣ እግዚአብሔር እማዬ ብሎ የጠራት ከእመቤታችን በስተቀር ማን አለች? ምዕመናን፣ ማንም የለም። ፈጣሪን ማቀፍ፣ እኛ ቀና ብለን አንጋጠን የምናየውን አምላክ እመቤታችን በእጆቿ ታቅፋ ቁልቁል ተመልክቷለች። የእሱ መወለድ ሲገርመን የእሷ መውለድም ይገርመናል። ከእናቱ ጡቶች ወተት እየለመነ አለቀሰ። የእሱ መለመን ይገርመናል። እግዚአብሔር ሲያለቅስ ማየት ከዚህ በላይ ምንም ይደንቅ ነገር አለ? የእሱ ማልቀስ ሲገርመን የእሷ ማባበልም ይገርመናል።